የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያው ቅዱስ ዮሐንስ የጻፈው መልእክት ወንጌል ምዕራፍ 10 ከቁጥር 1። እውነት እውነት እላችኋለሁ፣ ወደ በጎቹ በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎቹ እረኛ ነው። ለእርሱም በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታልም። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎቹንም ድምፅ አያውቁምና። ኢየሱስም ይህን ምሳሌ ነገራቸው። እነርሱ ግን የነገራቸውንም ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቀውና ሊያርደውም ሊያጠፋው እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነ በጎቹ የእርሱ ያልሆኑትም። ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛውም ይሸሻል። መልካም እረኛ እኔ ነኝ። አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎችም ያውቁኛል፣ የራሴን በጎች ያውቁኛል። ነፍሴንም ስለ በጎቼ አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ደግሞ ላመጣ ይገባኛል። ድምፄን ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም አንድ። ነፍሴንም ደግሞ አነሳት ዘንድ አኖራትና ለዚህም አብ ይወደኛል፣ እኔም በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራትም ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይህችን ትእዛዝም ከአባቴ ተቀበልኩኝ። ሰማይና ምድር ያልፋል፣ ቃሌ ግን በወልድ ያመነ የዘላለም ሕይወት አለው አለ።
ቃል ውእቱ ቃል፣ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ።